ዛሬ አንድ ትልቅ የሽልማት መድረክ ላይ ተገኝቻለሁ። እንደምናውቀው በሀገራችን ኢትዮጵያ በርካታ የሽልማት መድረኮች አሉ። ዛሬ የተገኘሁበት ግን ከሌሎቹ ለየት ያለ ነው። ከጀርባዬ እንደምትመለከቱት ጣፋጭ ሕይወት ሽልማት ይላል። እንግዲህ ይህ ጣፋጭ ሕይወት ሽልማት ዘንድሮ ለሁለተኛ ጊዜ ነው የሽልማት ስነስርዓቱን የሚያካሂደው ማለት ነው። አምና አንድ ብሎ ጀምሮ ዛሬ ላይ ሁለት ብሎ ደርሷል ማለት ነው። በበርካታ ዘርፎች በርካታ ተሸላሚዎችን የሚሸልመው ይህ የሽልማት ፕሮግራም እንግዲህ ዛሬ በካፒታል ሆቴል ተሸላሚዎቹን ይሸልማል፣ ያበረታታል ማለት ነው። በስድስት ዙሮች ተሸላሚዎቹን እንዳዘጋጀ ሰምተናል። እንግዲህ እነዚህ ተሸላሚዎች እነማን ናቸው የሚለውን አብረን እናያለን ማለት ነው። እንግዲህ በስራ ፈጠራ አልቀረውም፣ በበጎ አድራጎት አልቀረውም። እውቅናንም ደግሞ ከመልካም ምግባር ጋር በማገናኘት የሰሩ ሰዎችንም ይሸልምልናል። እንግዲህ በዚህ ሁላ ዘርፍ፣ በእነዚህ ስድስት ዘርፎች እንግዲህ እነማን ይሸለማሉ የሚለውን አብረን እንመለከታለን ማለት ነው። አብራችሁ እንድትቆዩ። ጣፋጭ ሕይወት ሽልማት ዋና አዘጋጅ የሆነው አንተነህ ተስፋዬ እዚህ አጠገቤ ይገኛል። አንተነህ፣ እንግዲህ ዛሬ ሁለተኛው የጣፋጭ ሕይወት ሽልማት ላይ ነው የተገናኘ ነው። እስቲ እንዳጠቃላይ ስለ ጣፋጭ ሕይወት ሽልማት።
እሺ፣ እጅግ አድርገን እናመሰግናለን። ያው ጣፋጭ ሕይወት ለሁለተኛ ጊዜ በዛሬው ዕለት በካፒታል ሆቴል እየተካሄደ ነው የሚገኘው። እንግዲህ ሕይወት ጣፋጭ እንዲሆን መልካም የሰሩ፣ በጎ ደግ የሰሩ ሰዎችን የምናመሰግንበት፣ የምንመሰጋገንበት፣ ሌሎች ጀግኖችን ደግሞ ለመፍጠር የምንጥርበት እለት ነው። ዛሬ እንግዲህ ለሁለተኛ ጊዜ ሲካሄድ በስድስት ዘርፎች ነው እውቅና እየሰጠን ያለ ነው። ያው እንደምታየው ድባቡ በጣም ድምቅምቅ ብሏል። እኛም ደስ ብሎናል። በጎ ደግ የሰሩ ሰዎች አሉና እነሱን thank you በማለት ሌሎች ደጎችን እናፍራ ነው ዋናው ሀሳባችን። ያው ተሳክቶልናል ብለን እናስባለን። ብዙዎች ደስተኞች ናቸው። ብዙዎች እየተነቃቁ ነው። እንዲሁ የሰሩትንም ደግሞ ወደ ሌላ ስራ ደግሞ እንዲተጉ፣ እንዲበረቱ፣ ኢትዮጵያችን ላይ ብዙ መሰራት ያለበት ስራ አለ አይደለ? እሱን እንዲሰሩ እንግዲህ በቻልነው አቅም ስራ ፈጠራ ላይ፣ አነቃቂ ንግግር ላይ፣ ማህበራዊ ህይወትን ለመልካምነት የተጠቀሙትን እያመሰገንን እንዲሁ እየቀጠልን ያለ ነው።
መልካም። ዛሬ ሁለተኛ ዙሩ ነው እንግዲህ እየተመለከትን ያለ ነው። እንዳልከው ደስ የሚል ነው እስካሁን ያለው ነገርና ከመጀመሪያው ምን የተሻለ ነገር ይዞ መጣ ሁለተኛው ዙር ላይ? እንደው እንዳጠቃላይ ከዚህኛው ጥያቄ ጋር አያይዘህልኝ እንደ ሀገርስ የጣፋጭ ህይወት ሽልማት መዘጋጀቱ ምን አይነት አስተዋጽኦ አለው ብለህ ታስባለህ?
መልካም ነገሮች አሉን፣ ብዙ የተሰጡን ነገሮች አሉ አይደለ? እነሱ ላይ እስኪ እናተኩርና ብዙ ነገሮቻችንን እንቀይር። ጣፋጭ ህይወት እንግዲህ አንድ መስራት የሚፈልገው ከማማረር ይልቅ መፍትሄ የሚፈጥር ዜጋ እንድንሆን ነው የምፈልገው። እኔ መፍትሄው የሚል እንቅስቃሴ ያለ እንደምታውቁ በጣፋጭ ህይወት የሚንቀሳቀስ ነው እሱም እና በቻልነው አቅም እንግዲህ ብዙ መፍትሄዎችን ለመፍጠር ጥረት እያደረግን ነው። ብዙ መፍትሄ ይፈጥራል ብለንም እናስባለን። ይሄ መሰናዷችን አዳዲስ ሰዎችን መፍጠር መቻል ደግሞ መታደልም ነው አይደለ? ስለዚህ ይህን እድል እንሰባሰብ፣ እንመሰጋገን ነው ዋናው ሀሳቡ። ሌሎችንም እንዲሁ ስለሚያበረታታ፣ ስለሚፈጥር እንደ ሀገር እንግዲህ ቢያንስ እዚች ሰዓት ላይ እንዲህ ጥሩ ስሜት ላይ መቆየት ራሱ መታደል አይደለ? ጥሩ እድለኝነትም ነው ብለን እናስባለን። ያው እንግዲህ ብዙ ችግሮች አሉ፣ ብዙ መፈታት ያለባቸው፣ ግን ለዛ ዝግጁ ካልሆነ እንደው ማንም ሊፈታልን አይችልም አይደለ? ስለዚህ በቻልነው አቅም ጣፋጭ ህይወትን ለመስራት እንጣር፣ እንሞክር ነው የኛ መልእክታችን።
መልካም፣ በጣም ነው የማመሰግነው። ስለዚህ እንደ ማጠቃለያ ግን ከጣፋጭ ህይወት በቀጣይ ዓመታት ምን እንጠብቅ? መቼስ ቀጣይነቱ ጥያቄ ውስጥ ይገባል ብዬ አላስብም። በበርካታ ዘርፎች በርካቶችን እየሸለማችሁ ነው ያላችሁትና በቀጣይስ እንደው?
ያው እንግዲህ የሬዲዮ ፕሮግራም ነው እንደምናውቀው ጣፋጭ ህይወት። በቀጣይ ደግሞ ከሀገር አቀፍ ለማድረግ እንሞክራለን። አሁን ሬዲዮ አድማጭ እንግዳ ሆነው የቀረቡትን ብቻ ነው በዚህኛው እያመሰገንን ያለ ነው። በቀጣይ ደግሞ በሚገርምሽ ሁኔታ ያው እያደግን ሁለት ላይ ነን፣ ሶስት አራት ደግሞ ሰፋ ያለ መሄድ ነው የሚሆነው። ጣፋጭ ህይወት ደግሞ ለሌሎች እንዲደርስ ሚዲያዎች እናንተ ያገዛችሁን ነገር ቀላል አይደለም። ስለዚህ እናንተንም ማመስገን እንፈልጋለሁ። Thank you።
እኛም እናመሰግናለን። መልካም ጊዜ። ክቡራን ተመልካቾቻችን፣ ከዋና አዘጋጁ ከአንተነህ ተስፋዬ ጋር ነበረ ቆይታ ያደረኩት። እንግዲህ በበርካታ ዘርፎች በርካቶች ሽልማታቸውን እየወሰዱ ይገኛሉ። በጣም ደማቅ ስነስርዓት ነው እየተካሄደ ያለው። ተሸላሚዎቹ ደግሞ እነማን ናቸው፣ እነማን በምን ዘርፍ ተሸለሙ፣ እንዴት ነበረ የሚለውን ደግሞ ተሸላሚዎቹ እየተሸለሙ ነው። እነማን እንደተሸለሙም እንግዲህ አብረን እንመለከታለን ማለት ነው። ከተሸላሚዎቹም ጋር ጥቂት ቆይታ አደርጋለሁ ማለት ነው። አሁንም አብራችሁ ቆዩ።
በጣም ደስ ብሎኛል በሁለት ምክንያት። አንደኛ ሽልማቱ ላይ የተሳተፉት ሰዎች ሸላሚዎቹም ተሸላሚዎቹም ከተለያየ አቅጣጫ የመጣን ሰዎች ነን። በሃይማኖት፣ በኑሮ፣ በእውቀት፣ በጠባይ፣ በቋንቋ፣ በብሔር፣ በፖለቲካ አመለካከት በእነዚህ ሁሉ ልዩነት ያለን ግን እነዚህ ሁሉ ልዩነቶቻችን አብረው ለመኖራችን እንደ ቅመም የሚያገለግሉ እንጂ ለጠብ መነሻ ሊሆኑ እንደማይችሉ ያሳየንበት ነው። በሁለተኛ ደረጃ ተሸላሚዎቹ ከተለያየ አቅጣጫ የመጡ ናቸው። Motivational አነቃቂ ተናጋሪዎች አሉ፣ በስራ ፈጠራ አሉ፣ በበጎ አድራጎት አሉ። ህይወት የምትጣፍጠው ከብዙ ተቀምማ። በዚህ ምክንያት ከተለያየ ዘርፍ በመሆኑ በጣም ደስ ብሎኛል።
ከተሸላሚዎች ውስጥ እንግዲህ አንዱ አንተ ነህ። በቅድሚያ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እባክህ በምን ዘርፍ እንደተሸለምክና አንተንም እንደው ለተመልካቾች ብታስተዋውቅልን በዚሁ።
እሺ፣ ያው ዘሪሁን ሸለመ እባላለሁ። ከዚህ ከአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው የመጣሁት። የተሸለምኩት በስራ ፈጠራ ነው። ምክንያቱም ያው በህብረት ስራ ማህበራችን የዛ መስራች ነኝ። ከ30 ሺህ በላይ ለሚሆኑ ወጣቶች የስራ እድል መፍጠር ችለናል። አሁንም በእኔ ስር በቋሚ ቅጥር ደግሞ ከ220 በላይ ቅጥር ሰራተኞች አሉ። ቅድም እንደተናገርኩትም ከ36 ቢሊዮን ብር በላይ ደሞዝ እንከፍላለን። 60% ደግሞ ወጣቶችና ሴቶች ናቸው staff ኦቻችን። ስለዚህ በየወሩ ደግሞ ከ150 ቢሊዮን ብር በላይ ብድር እየሰጠን አዳዲስ ወደ ስራ የሚገቡ ወጣቶችን እንዲሁም ደግሞ ከ2000 በላይ የሚሆኑ በራይድ ትራንስፖርት ላይ የተሰማሩ ወጣቶች ከአዋጭ ተበድረው የመኪና ባለቤት ሆነዋል። በትራንስፖርት ላይ ሆነዋል። ይሄ ለሰራሁት ያው እውቅና ነው የተሰጠኝ።
ሽልማቱ ይገባሃል ብዬ አስባለሁ እና መሸለም ያለውን ስሜት እናውቃለን ብዙዎቻችን። በተሸላሚ ቦታ ሲኮን ደግሞ ስሜቱ የበለጠ ነውና እንደው ስለተሸለምክ ምን ተሰማህ?
እኔ ከሽልማቱ ይልቅ ሀሳቡ ነው በጣም ደስ ያለኝ። ምክንያቱም እኔ almost 15 ዓመት ያህል በስራ ላይ ቆይቻለሁ ይሄንን ድርጅት መስርቼ እና ማንም የምንሰራውን ስራ ያየው የለም ከእግዚአብሔር በስተቀር ማለት ነው። እና እንደዚህም ሰዎች አይተውሽ፣ ምክንያቱም እኔ ብዙ ወደ ሚዲያ ሰውም አይደለሁም አልሄድም፣ አይተውሽ መጥተው እናመሰግንሃለን ብሎ መስጠት ሀሳቡ ራሱ ያሰቡት ሰዎች በቃ የተባረኩ ሰዎች ናቸው እና ይሄ መለመድ አለበት። ስለሰጡኝ ደግሞ እኔም ከልብ ያመሰግናለሁ። Thank you።
እኛም በጣም ነው የምናመሰግነው። እንደ ሀገርም እንደ ማህበረሰብም እንደ ግለሰብም ሆኜ ሳስበው ትልቅ ስራን የሰራክ ሰው ነህ። ሽልማቱ ይገባሃል ብዬ አስባለሁኝና እንኳን ደስ አለህ በድጋሚ። ማለት የምትፈልገው ይኖራል እንግዲህ።
አንደኛው በመጀመሪያ ዋልታን ቴሌቪዥንን በጣም ማመስገን እፈልጋለሁ። ባለፈው ዶክመንተሪያችን በዋልታ ቴሌቪዥን ተላልፏል። የአዋጭ የሰራ ነው ስራዎች 15 ዓመት የስኬት ጉዞ ያስተላለፈልን ዋልታ ነው። በምንፈልገው ሳይቆራረጥ ምን ሳይል አስተላልፎልናል። Thank you ማለት እፈልጋለሁ። ሌላው እኛ ብዙ ሀሳብ አለን። ለምሳሌ አሁን የአዲስ አበባ ትልቁ ችግር የቤት ችግር ነው። ጠቅላይ ሚኒስትራችን 30 70 ያለውን አሁን ራሱ 30 ለመንግስት 70 ለህብረተሰቡ፣ እኔ ደግሞ 30 ለመንግስት 30 ለአዋጭ አባላቶች 40ውን ደግሞ ለ public ኡ ብዬ 30 30 40 የሚል አዲስ የቤትን ለመስራት በማህበራችን ዝግጁ ነኝና ይህንን የሚመለከቱ የመንግስት አካላት ካገዙን የአዲስ አበባን የቤት ችግር ደግሞ የትራንስፖርቱን እንደፈታን እንዳገዝን በቤቱን ማገዝ እፈልጋለሁ። አመሰግናለሁ።
በጣም ነው የምናመሰግነው። እኛም በድጋሚ እንኳን ደስ አለህ። መልካም የስራ ጊዜ።
በጣፋጭ ሕይወት አነቃቂ ንግግር ተስፋ የሚጣልበት ወጣት ስነወርቅ ታዬ፣ ጭብጨባ ያስፈልገዋል። ስነወርቅ ታዬ።
ከተሸላሚዎች ውስጥ እንግዲህ አንተ ነህ አንዱና በአነቃቂ ንግግር ተሸልመሃል። በመጀመሪያ እንኳን ደስ አለህ።
አመሰግናለሁ በጣም thank you።
እንዴት ነው የተሸላሚነት ስሜቱ ምን ይመስላል? እስቲ እሱ ንገረኝ።
ደስ ይላል በጣም ስሜቱ። ያው ይቺ ዓለም ውጤትን እንጂ ጥረትን አትሸልምም ይባላል እና እኔ ግን ገና መጣር እንደመጀመሬ፣ ገና መዝራት እንደመጀመሬ ይኸው ማጨድ ጀምሬያለሁና በጣም ነው የማመሰግነው። ደስ ብሎኛል።
ጣፋጭ ሕይወት በእንደዚህ አይነት በበርካታ ዘርፎች ሽልማት ማዘጋጀቱን እንዴት ታየዋለህ? ምን አይነት አስተዋጽኦ አለው ብለህ ታስባለህ?
አዎ፣ የሚሰሩ ሰዎችን ያበረታታል። በጣም ብዙ ሰዎች አሉ በየቤታቸው የሚጥሩ፣ የሰውን ሕይወት ለመቀየር፣ የራሳቸውን የቤተሰባቸውን ለመቀየር ደፋ ቀና የሚሉ ብዙ ሰዎች አሉ። ከነሱ መካከል ተመርጦ መሸለም ማለት ሌሎችንም በደንብ ያነቃቃል፣ ያበረታታል። ዓለማችን የምትሸልመው ብዙ ጊዜ የሚታየውን የሚያብረቀርቀውን ነው፣ ወይ በፊልም ወይ በዘፈን ሊሆን ይችላል። ግን ብዙ ሰዎች አቀርቅረው ሰርተው ስራ የፈጠሩ፣ የብዙ ሰው ህይወት የቀየሩ ሰዎች ይረሳሉና ይህን አስታውሰው ጣፋጭ ህይወቶች በመሸለማቸው በጣም እድለኛ ነን ብዬ አስባለሁ፣ እንደዚህ አይነት ፕሮግራም በመኖሩ።
በትክክል። እሺ፣ ከአንተስ ምን እንጠብቅ በቀጣይ?
ያው እኔ እንግዲህ ስራዬን አጠናክሬ እቀጥላለሁ እንደ እግዚአብሔር ፍቃድ። በቅርቡ ደግሞ በቴሌቪዥን ፕሮግራም የመምጣት ሀሳብ አለኝ፣ እግዚአብሔር ከፈቀደ ማለት ነው።
ይህን ጠብቁ ከኔ።
በጣም ደስ ይላል። እናመሰግናለን። እንኳን ደስ አለ በድጋሚ። ክቡራን ተመልካቾቻችን፣ ከስቱዲዮ ወጣ ብዬ ካፒታል ሆቴል ተገኝቼ እንግዲህ ሁለተኛውን ዙር የጣፋጭ ሕይወት ሽልማትን ነው ወደ እናንተ እያደረስኩ ያለሁት ማለት ነው። እየተመለከታችሁት እንዳላችሁት እንግዲህ ፕሮግራሙ ሞቅ ብሎ ነው የሽልማት ስነስርዓቱ እየተካሄደ ያለው። እንግዲህ ተሸላሚዎች ምን ይላሉ፣ ሌሎች ሰዎች ስለ ፕሮግራሙ ምን ይላሉ የሚለውን ደግሞ አብረን እንመለከታለን ማለት ነው። በያላችሁበት አብራችሁን ቆዩ። በያላችሁበት ጥሩ ቅዳሜ እንዲሆንላችሁ እመኛለሁ።
በኢትዮጵያ ስራ ፈጣሪ ወጣቶች ማህበር ያው የማህበሩ መስራችና ፕሬዝደንትም ነኝ። ያንን በመወከል ነው የተሸለምኩት ማለት ነው። ይህን ይመስላል።
ተስፋ ተጥሎብሻል ማለት በቀጣይ እንግዲህ ብዙ ስራዎች ይጠብቁሻል ማለት እንደሆነ ግልጽ ነው እና በቀጣይ ካንቺ ምን እንጠብቅ?
ያው እንግዲህ በቀጣይ ሁሉም ወጣቶች ባሉበት የታያቸውን ችግር ለመፍታት የሚፍጨረጨሩ ወጣቶች ሁሉ በርቱ፣ ጠንክሩ። ይሄ ሽልማት የኔ ሳይሆን ይሄ ተስፋ የተሰጠው ለእናንተ ነው። ተስፋ አላችሁ። ስለዚህ ለሌሎች የጣፈጠ ህይወት ለመስጠት እንግዲህ ካሁኑ እኔ ኃላፊነቱን ወስጃለሁ። እንደ አመራር የሚጠበቅብኝን ነገር ሁሉ አደርጋለሁ። ከተፈራረምናቸው የተለያዩ የመንግስት መንግስታዊ ካልሆኑና ከተለያዩ ድርጅቶች ጋር በጋራ በመሆን እንግዲህ ቀጣይ እናንተን ለማገዝ፣ ለመደገፍ፣ ለማበረታታትና ምቹ የሆነ የስራ ፈጠራ ስነ ምህዳርን ለመፍጠር በርትቼ እሰራለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። በድጋሚ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ዲጄ ቤቢ አጠገቤ ይገኛል። በበርካታ ዘርፎች በርካቶችን ሲሸልም እንደነበረ አብረን ተመልክተነዋል እና እንደዚህ እንደመገኘት ጣፋጭ ሕይወት የበለጠ እንግዲህ ምን ይስራ ትላለህ?
ኢትዮጵያ ትልቅና ሰፊ ሀገር ነች። ብዙ የሚሰራባት ሀገር ነች። ይህንን ሁሉ እንዳናይ የሚያደርጉን፣ በተለያዩ አጋጣሚዎች የሚጋርዱልን ነገር የሚገልጹልን ሰዎች ያሉበት ቦታ ነው። ጣፋጭ ሕይወት ደግሞ እንደነዚህ አይነት ሰዎችን ወደፊት ለፊት ማምጣት፣ ማበረታታት፣ እንድናቅ፣ እንድንሰማ፣ እንድናይ ማድረጉ ሊያበረታታና ይበል የሚያስብል ነው። ጣፋጭ ሕይወት ደግሞ ሁለተኛው ነው። አምናም ነበርኩኝ። በሬዲዮ ደግሞ አውቀዋለሁ። የሬዲዮ ፕሮግራማቸውንም አደምጣለሁ። 97.1 ላይ አዘጋጆቹ እናንተንም ሁሉም እንኳን ደስ አላችሁም ለማለት ወዳለሁ።
እናመሰግናለን በጣም ዲጄ ቤቢ፣ thank you።
እኔም በጣም አመሰግናለሁ።
ይህ ፕሮግራም እንግዲህ ዛሬ ሁለት ተብሎ የሽልማት ስነ ስርዓቱን እያካሄደ ይገኛልና እንደው በቀጣይ ምን ቢሰራ መልካም ነው፣ እንደ ሀገርም እንደ ህብረተሰብም ምን ፋይዳ አለው ብለው ያስባሉ?
እንግዲህ ከተለያየ አቅጣጫ መምጣት አለባቸው ብዬ አስባለሁ። እኔ ነገ እዚህ መድረክ ላይ የተቃዋሚ ፓርቲ ውስጥ ያሉ ሰዎች፣ በመንግስት አካላት ያሉ ሰዎች፣ የተለያየ ሃይማኖት ውስጥ ያሉ ሰዎች፣ የተለያየ ስራ ውስጥ ያሉ ሰዎች፣ እነዚህ ሁሉ ኢትዮጵያ በምትባለው የጋራ ድንኳናችን ውስጥ ያለን ሰዎች በጠቅላላ እንካተታለንና ሽልማቱ መስኩ ቢሰፋና የበለጠ መድረክ ቢዘጋጅ፣ የበለጠ እውቅና ቢሰጠው፣ ቅድም መድረኩ ላይ እንደተናገርኩት ለሮጠ ማጨብጨብ የተቀመጠውን የቆመው እንዲሮጥ ያደርገዋል። ለቆመው ስናጨበጭ የተቀመጠው እንዲቆም ይሆናልና ብዙ መነቃቃት ይፈጥራል ብዬ አስባለሁ። የበለጠ ደግሞ ወደፊት ከአሁኑ ስህተታቸው እየተማሩ፣ ከአሁኑ ስኬታቸው እየተበረታቱ የበለጠ ደረጃ ላይ ይደርሳሉ ብዬ ተስፋ አድርጋለሁ።
በጣም እናመሰግናለን። እግዚአብሔር ያክብርልኝ ሀሳብ ስለሰጡን።
እኔም እግዚአብሔር ይስጥልኝ።
ሁለተኛውን ዙር የጣፋጭ ሕይወት ሽልማትን ነበር ወደ እናንተ ሳደርስ የቆየሁት። እንግዲህ እንደተመለከታችሁት በርካታ ተሸላሚዎች ነበሩ። እነዚህ በርካታ ተሸላሚዎች ደግሞ በተለያየ ዘርፍ ነበረ የሽልማት ስነስርዓቱ እየተካሄደው ማለት ነው። ብዙ የክብር እንግዶች ነበሩ፣ ብዙ ታዳሚዎች ነበሩ። ፕሮግራሙ ሞቅ ሸብረቅ ብሎ በካፒታል ሆቴል በተመለከታችሁት መልኩ ተካሂዶ ተጠናቀቀ ማለት ነው። አብራችሁን ስለነበራችሁ አመሰግናለሁ። ወደ ስቱዲዮ ሄደን ደግሞ ቀጣይ የኔ ቅዳሜ ፕሮግራሞቻችንን የምንቃኝ ይሆናል ማለት ነው። አብረን እንቆይ።